የለሚ ኩራ ክፍለ ከተማ በጎነት ለዘላቂ አብሮነት በሚል መሪ ሀሳብ የ2014 የበጎ ፍቃድ ተግባራት መዝጊያና የክረምት በጎ ፍቃድ ማስጀመሪያ መርሃ ግብር አካሂዷል። የለሚ ኩራ ክፍለ ከተማ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሲሳይ ኬኒ በበጋው የበጎ ፍቃድ አገልግሎት ተግባራት ከ73 ሺህ በላይ ለሚሆኑ በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች ድጋፍ መደረጉንና 72 ቤቶች መታደሳቸውን ገልጸዋል።
ዜጎቻችንን በበጎ ፍቃድ ለማዕድ በማጋራት 73,678 ለሚሆኑ የክፍለ ከተማችን አቅመ ደካማና ዝቅተኛ ገቢ ላላቸው ነዋሪዎች ከ125 ሚሊዮን 226 ሺህ ብር የሚገመት የተለያዩ የአስቤዛ ድጋፎች ተደርጓል። በዚሁ የበጋ በጎ ፍቃድ ወቅት ከ72 የሚሆኑ ቤቶች ከ18 ሚሊዮን ብር በላይ ወጪ በማድረግ በበጎ ፈቃደኞች ታድሶ ለተጠቃሚዎች ተላልፏል።
በ2014 የበጋ በጎ ፈቃድ አገልግሎት ተግባራት ከ624 ሚሊዮን ብር በላይ የሚሆን የአይነትና የገንዘብ ድጋፍ መደረጉንም የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ መላክ አለማየሁ ገልጸዋል።
በህልውና ዘመቻ ጊዜ በጣም በርካታ የክፍለ ከተማችን ነዋሪዎች ሙሉ በሙሉ ማለት እንችላለን በገንዘብም በጉልበትም በእውቀትም በርካታ ርብርብ ሲያደርጉ ውጤትም በተጨባጭ ያስመዘገብንበት፣ እንደዚሁም ደግሞ የአቅመ ደካማ ወገኖቻችን ቤት እድሳት፣ ማዕድ ማጋራት፣ የዘማች ቤተሰቦች ድጋፍ በገንዘብ፣ በሞራል እንደዚሁም ደግሞ በቁሳቁስ የተለያዩ ድጋፎችን ስናደርግ የነበረበት ወቅት እንደነበረ ይታወቃል። በዚህም እንግዲህ በበጋው በጎ ፈቃድ ከ624.5 ሚሊዮን ብር በላይ ድጋፍ ማድረግ የቻልንበት ወቅት ነበር።
በክረምት በጎ ፈቃድ አገልግሎት የደም ልገሳ፣ የመንገድ ትራፊክ ደህንነት፣ የማጠናከሪያ ትምህርት፣ የጤና አገልግሎትን ጨምሮ በርካታ ተግባራት እንደሚከናወኑ የገለጹት ዋና ስራ አስፈጻሚዋ በክረምቱ የበጎ ፈቃድ አገልግሎት መርሃ ግብርም ከ280 በላይ ቤቶች ለማደስ ታቅዶ እየተሰራ ነውም ብለዋል።
እንግዲህ በዚህ ክረምት በጣም በርካታ ስራዎችን ለመስራት አቅደናል። ከዚህ ውስጥ አንደኛው ለአቅመ ደካማ ወገኖቻችን 280 የሚሆኑ የቤት እድሳት ለማድረግ፣ እንደዚሁም ደግሞ ከ24 ሺህ በላይ ለሆኑ ማዕድ ማጋራት፣ በተመሳሳይ መንገድ ከ8330 በላይ ለሚሆኑ ተማሪዎች የክረምት በጎ ፈቃድ ትምህርት መስጠት፣ የጤና አገልግሎት መስጠት፣ እንደዚሁም ደግሞ ከ3182 በላይ unit ደም ለመሰብሰብ ነው የተያዘው ፕሮግራም። እና ይህም ብቻ ሳይሆን በትራፊክ መጨናነቅም እንዳይኖር እንደዚሁም የሰላምና ጸጥታ ስራዎችን አጠናክሮ በማስቀጠል፣ እንደዚሁም በተመሳሳይ መንገድ እንደ ክፍለ ከተማችን ከ1.2 ሚሊዮን በላይ ችግኞችን እንተክላለን ብለን አቅደን እየተንቀሳቀስን ያለን ነው።
በክረምቱ የበጎ ፈቃድ ማስጀመሪያ መርሃ ግብር ላይ የተገኙ የክፍለ ከተማ በጎ ፈቃደኞች በበኩላቸው በበጋው ወቅት ሲያከናውናቸው የነበሩ በጎ ተግባራትን አሁንም አጠናክረው እንደሚሰሩ ተናግረዋል።
በደም ልገሳ፣ በክረምት የትምህርት መስጠት ስራ ላይ እንዲሁም ደግሞ የአቅመ ደካሞችን ቤት በማደስ ላይ በተለያዩ ስራዎች ላይ ተዘጋጅተን ያለን።
ዩኒቨርሲቲ ተማሪዎች ቅዳሜ ቅዳሜ ከኔ ጋራ የበጎ ፍቃድ ስራ የሚሰሩ ልጆች አሉ። እነሱን ይዤ አሁን ወደ 321 ተማሪዎችን ለመያዝ ነው እንትን ያልኩት። እስካሁን ድረስ 100 ምናምን ናቸው ያሉት። እስከዛው ግን እስከ ሰኞ ዕለት እነኝህን ተማሪዎች እናሟላለን ብዬ አስባለሁ።
ደም እየለገስኩ ነው። መልካም ስራ ለራስ ነው። በጎ ፍቃድ ድርሻዬን እየተወጣው ነው። ቤት እደሳ በሚባለው በዛ ዙሪያውን እየሰራው ነው። እንደገና ደግሞ ህዝባዊ ሰራዊትም በዛ ላይ እየሰራውኝ ነው። ከዚህ በላይ ደግሞ እሰራለሁ።
ደም በመለገስ፣ ማዕድ መጋራት፣ እንደገና ደግሞ የመንገድ ትራፊክ ማስተባበር፣ እንደገና ደግሞ የሰላምና ጸጥታ ላይ ከህብረተሰብ ተሳትፎ ጽሕፈት ቤት ጋር በመናበብ ለመቀጠል ዝግጁ ነን።
በ2014 የበጎ ፈቃድ አገልግሎት ተግባራት የላቀ አስተዋጽኦ ላበረከቱ ግለሰቦችና ተቋማት እውቅና ተሰጥቷል።